ቁጭ በሉ፣ ሁላችሁ ቁጭ በሉ፣ እንዘምራለን። ይበራል በክንፉ ምልጃው ይፈጥናል። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከእኔ ጋር ነው። ያሳደገኝ መልአክ ዛሬም ከእኔ ጋር ነው። ይበራል በክንፉ ምልጃው ይፈጥናል። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከእኔ ጋር ነው። ያሳደገኝ መልአክ። ቃና ዘገሊላ፣ ቃና ዘገሊላ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝቷል ጌታ ከእናትህ ጋራ። ቃና ዘገሊላ፣ ቃና ዘገሊላ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ ተገኝቷል ጌታ ከእናትህ ጋራ። እድምተኞች ሞልተው በተጋበዙበት ሲበሉ ሲጠጡ ወይኑ አልቆባቸው ድንግል እናታችን ቤዛዊተ ዓለም አንቺ ደረስሽለት ሆንሽ አማላጅ። ቃና ዘገሊላ፣ ቃና ዘገሊላ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝቷል ጌታ ከእናትህ ጋራ። አንተ እያለህ ማፈር የለባቸው፣ ሁሉ ይቻልሃል ወይኑን ሙላላቸው። ማድጋ ባዶ ነው ብለሽ የተናገርሽ ጌታን ያሳዘንሽው እመቤታችን ነሽ። ቃና ዘገሊላ፣ ቃና ዘገሊላ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝቷል ጌታ። የጌታ አምላክነት የተገለጠበት ምንኛ ታደለ የነዶቂሞስ ቤት። ዛሬም ይኸው በዚህ በሁላችን ቤት በረከት ፈሰሰ በአምላክ ቸርነት። ቃና ዘገሊላ፣ ቃና ዘገሊላ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝቷል ጌታ ከእናትህ ጋራ። ቃና ዘገሊላ፣ ቃና ዘገሊላ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝቷል ጌታ ከእናትህ ጋራ።
ዘወይን ዘወይን ቤተ ቃና ዘወይን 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 ቤተ ቃና ዘወይን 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 ቤተ ቃና ዘወይን ዘምሩላችሁ። ቃና ዘወይን ቤተ ቃና ቤተ ቃና አንተ እያለህ ማፈር የለባቸው ሁሉ ይቻልሃል ወይኑን ሆናላቸው ማድጋው ባዶ ነው ብለሽ የተናገርሽ ጌታን ያሳሰብሽው እመቤታችን ነሽ። ዘወይን ዘወይን ቤተ ቃና ዘወይን ዘወይን አመስግኑላቸው። ዘወይን ዘወይን ቤተ ቃና ዘወይን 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 ቤተ ቃና ቤተ ቃና በጌታ አምላክነት የተገለጠበት ምንኛ ጣፈጠ የቆዶቂናስ ቤት ዛሬ ነው በዚህ ከሁላችን ቤት በረከት ፈሰሰ በአምላክ ቸርነት። ዘወይን ዘወይን ቤተ ቃና ዘወይን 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 ቤተ ቃና ዘወይን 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 ቤተ ቃና ዘወይን ቤተ ቃና ዘወይን ቤተ ቃና ቤተ ቃና ውሃው ተለውጦ የወይን ጠጅ ሆነ በቃና ገሊላ ሁላችን አየን እግዚአብሔር ከሞላ ቤት በረከት ይገኛል በአምላክ ቸርነት። ዘወይን ዘወይን ቤተ ቃና ዘወይን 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 ዘወይን ቤተ ቃና ዘወይን ቤተ ቃና።
እልል እያላችሁ እስኪ እግዚአብሔርን አመስግኑ። የእግዚአብሔር ቤተሰቦች በዘመነ አንደበት ሁሉ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። አይሰማም ድምጣቸው የእግዚአብሔር ቤተሰቦች መዘመርልን ወንድማችን ቃለ ሕይወት ያሰማልን። ከዚህ በላይ የቅድስት ቤተክርስቲያንንና ሕዝበ ክርስቲያንን የሚያገለግሉበትን እድሜና ጸጋውን ያድልልን። እልል ብላችሁ እስኪ እግዚአብሔርን አመስግኑ። Galata maatii Waaqayyoo faaruudhaan ammarraa jenneerra kanatti aansuudhaan barnoota qabna, barnoota kutaa 2. ከዚህ በመቀጠል እንግዲህ የእግዚአብሔር ቤተሰቦች አጭር ደቂቃ አጠር ያለች ሁለተኛ ክፍል ትምህርት ይኖረናል። ትምህርቱን የሚያስተምሩን እጅግ የምንወዳቸውና የምናከብራቸው የደብራችን ስብከተ ወንጌል መምህር ደመቀ ይሆናሉ። እሳቸው የሚናገሩበትን አንደበት እኛ የምንሰማበትን እዝነ ልቦና አምላካችን መድኃኒታችን ኢየሱስ ክርስቶስ ያድለን። መምህር ለመንፈስ ቅዱስና ለመምህራችን።
አብረን እንበለው። ከእንግዲህ ወዲህ ባሮች አይደላችሁም ወይም ደግሞ አልላችሁም። ይህን ቃል የተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ በታላቁ ሐዋርያ በቅዱስ ዮሐንስ ላይ አድሮ ዮሐንስ ቃሉን ጻፈ። እግዚአብሔር መንፈስ ቅዱስ፣ እግዚአብሔር ደግሞ ቃሉ የቃሉ ባለቤት ቃሉን ተናገረው ማለት ነው። ስለዚህ ይሄ በዓል እንደሚታወቀው ታላቅ በዓልነቱ ብዙ ነገር የምንማርበት ነው። ከብዙዎች ነገሩ አንዱ ምንድነው? ነፃ የወጣንበት በዓል ነውና በዚህ ታላቅ በዓል ነፃ ያወጣን እግዚአብሔር ስሙ የተመሰገነ ይሁን። እሺ፣ ከፍ አድርጋችሁ እግዚአብሔርን አመስግኑ። እየሰማችሁ ነው አይደለ? ሁላችሁም እየሰማችሁ ነው። ዝማሬውም እየወረደ ነው። ወንጌሉንም መምህራችን መጋቢ ሃይማኖት የምንወዳቸው መምህራችን በሁለቱ ቋንቋ አስተምረውናል። መምህር ጸጋ ዘአንቶላ መምህር ብቻ አይደሉም፣ ዘማሪ ናቸው። በኋላ ትሰማላችሁ። አሁን የአንድ 5 ደቂቃ ከቆየው በኋላ በዝማሬ በደንብ ያገለግሉናል። ጸጋቸው ብዙ ነው። እንማራለን ማለት ነው። እንዘምራለን፣ እናመሰግናለን። ስለዚህ ይሄ በዓል ታላቅ በዓል ነው ሲባል የሰው ልጆች ነፃ የወጣንበት፣ የዕዳ ደብዳቤያችን የተቀደደበት፣ የዕዳ ደብዳቤያችን ምንድነው የነበረ የሚለው? አዳም የዳቢሎስ ወንድ አገልጋይ ባሪያ፣ ሔዋን የዳቢሎስ ሴት አገልጋይ ባሪያ ተብሎ ራሳቸው ፈርመው ለዳቢሎስ ሰጥተውት ዳቢሎስ ደግሞ ለ5500 ዘመን ተስማምተው በፈረሙት ፊርማ በባርነት፣ በጨለማ፣ በግዞት የሰው ልጆችን ሲገዛ ለ5500 ዘመን ከኖረ በኋላ በ5531ኛው ዓመት ላይ 31 ዓመት ከ13 ቀን ሲሆን መድኃኒታችን ኢየሱስ ክርስቶስ እኛን ልጆቹን ከ5530 ቀን ከ13 ከ30 ዓመት ከ13 ቀን ይህንን ደብዳቤያችንን ቀዶ ነፃ ያወጣበት ዕለት ነውና ታላቅ በዓል ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። አያችሁ፣ ራሱ እንደተናገረው ከእንግዲህ ነው የተባለው። ከዛ በፊት ባሪያ እንደነበር፣ አገልጋዮች ባሮች እንደነበርን፣ በግዞት ውስጥ እንደነበርን፣ በጨለማ ውስጥ እንደነበርን፣ በባርነት ውስጥ እንደነበርን፣ ነፃ እንደሌለን፣ የመብት ጥያቄ እንደማናቀርብ መጽሐፉ ራሱ ሲናገር ምን ይላል? ከእንግዲህ ወዲህ ነው ያለው። ከዛች ሰዓት ከዛች ነጥብ ተነስቶ ነው ልጅነታችን የታወጀው፣ ነፃ የወጣ ነው።
መሳይ እንደሆነ ፖስታ በዛው
የእግዚአብሔር ቤተሰቦች
እንሂድ።
አይ ዝም ብሎ ገናነት ነው የምንሄደው።
5500 ዘመን ሲፈጸም ጌታችን ኢየሱስ ክርስቶስ ለአዳም ቃል በገባው መሰረት
በቃ እስኪ እዚህ ልንጠብቀው ነው።
አሁን እየመጣ ነው።
እትወለድ እምወለተ ወለትከ ወድኅን ውስተ መርህብከ
ጠብቅ።
9 ሰዓት ከ10
ወትገዘወከ በመስቀልየ ወበሞትየ፣ ከልጅ ልጅ ተወልጄ እንደ ሕፃናት ድዬ አድጌ በመስቀሌ
ከ9 ሰዓት በፊት አይገባም።
አይ አሁን እኮ በጣም ሰው እየበዛ ነው።
በሞቴ አድንሃለሁ ባለው መሰረት ያ ቃል ሲፈጸም 5500 ዘመን ሲፈጸም ከሰማየ ሰማያት ወርዶ የእኛን ባህሪው ባህሪ አድርጎ የእኛን ማንነት የማንነቱ አድርጎ ፍጹም አምላክ ፍጹም ሰው ሆኖ እኛን ለማዳን ወደዚህ ምድር የመጣበት ወቅት ስለሆነ መምህራችን ቅድም እንዳስተማሩ አስተርእዮ ይባላል፣ ልደት ይባላል፣ ጥምቀት ይባላል። ይሄ ሁሉ እኛን ለማዳን የተከፈለ ዋጋ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን።
እስካለች መጣች።
ስለዚህ የእግዚአብሔር ቤተሰቦች በባርነት
እናትየው
የት አለች?
ውስጥ ነበርን፣ በግዞት ውስጥ ነበርን።
ማለት
በጣም
የሰው ልጅ ማንነቱን አጥቶ አዳም የእግዚአብሔርን ትእዛዝ ሲያፈርስ ያችን ዕፀ በለስ ሲበላ
እና አሁን ግን እየበዛ ነው ከዚህ ወደዚህ
አሁን እየመጣ ነው።
ከእግዚአብሔር ጋር ሲለያይ ከእግዚአብሔር ጋር ብቻ አልነበረም የተጣለው፣ ከራሱም ጋር ተጣልቷል።
እየቀረበ ነው ማለት ነው። አዎ
ነፍስና ስጋ ተጣልተዋል።
ሰው እኮ በየአቅጣጫው በጣም ብዙ ታቦታት እኮ ይዞ ይሄዳል።
አሕዛብና ሕዝብ ተለያይተዋል። ሰማይና ምድር ተለያይተዋል።
ይቀነጣጥሳሉ። ኪዳነ ምሕረትም በዛው እስጢፋኖስ
አዎ
መላእክትና ሰው ተለያይቷል።
መብራት አይደል?
ከምንም በላይ ደግሞ እግዚአብሔር ሕይወታችን ነው፣
አዎ። ማርያምስ በዛ ጋር የምትሄደው
በዛ
እስትንፋሳችን ነው፣
በኢየሱስ
እየመጣ ነው።
ማንነታችን ነው፣
ምናምን
ኢየሱስና አርሴማስ
ክንዳችን ነው፣ ሕይወታችን ነው። መጽሐፍ እንደሚናገር እግዚአብሔር እስትንፋስ ነው ይላል።
እንትን ኢየሱስና ማርያም አንድ ላይ ይመጡና ማርያም
ኢየሱስና አርሴማ ኢየሱስና አርሴማ መብራት ጋር
ሰው ሞተ የሚባለው መተንፈስ ሲያቆም ስለሆነ እኛም ከእግዚአብሔር ከተለየ፣ እግዚአብሔር ከእኛ
አርሴማ የት ነች?
እንትኑ ጋር አለች አይደል? እዚህ ጋር
ከተለየ በቁማችንም
ምኑ ጋር?
ኢየሱስ ቤተክርስቲያን
ቢሆን የሞትን
እዛ ውስጥ
ገባል አለች።
ስለሆነ እግዚአብሔር ያንን ሞታችንን
ታዲያ አንድ ላይ ነው የሚገቡት።
ማርያም ጋር ሊመጡ በዛ።
ለማስወገድ ወደዚህ ዓለም መጥቶ የእኛን ስጋ የእኛን
አዎ
ምን ምን ላድርገው?
ባህሪ ባህሪው አድርጎ ሁለተኛ ልጅነትን የምናገኝበትን ጥምቀትን መሰረተልን ማለት ነው።
መንጋጋ እየበቀለ ነው።
የእግዚአብሔር ቤተሰቦች፣ የሰው ልጆች የድንግል ማርያም ልጅ የእግዚአብሔር ልጅ ኢየሱስ ክርስቶስ ሁለት ልደታት
ሰው ያለው በደንብ አድርገህ አትንቀሳቀስ።
ምን ላድርገው አባቴ?
አሉት። ከዓለም በፊት ቅድመ ዓለም ያለ እናት ከአባት ተወልዷል። እግዚአብሔር ከእግዚአብሔር አብ ሕልው ሆኖ ይኖራል።
ምን አልከኝ አባቴ?
እግዚአብሔር ከእግዚአብሔር አብ ተወልዷል። ቅድመ ዓለም ደግሞ ከእናታችን ከድንግል ማርያም
ኧረ ህዝቡ እንዴት ነው? በአንዴ
ያው መጥቷል።
ያለ አባት ተወልዷል።
በቃ
አሁን እኛም ሁለት ልደታት አሉን። ተመልከቱ፣ ሁለት ጊዜ እንወለዳለን።
አዎ፣
ምን ነው
የመጀመሪያው ከወላጆቻችን ከእናትና ከአባት በስጋና በደም እንወለዳለን።
አትንቀሳው፣ ዝም ብለህ ብለህ ሱራፌ
ሐዋርያው ቅዱስ ጳውሎስ እንደተናገረው ታዲያ ስጋና ደም መንግሥተ ሰማያትን አይወርሱም ይላል። ታዲያ ሁለተኛ ልደት ባይኖረን ኑሮ ወደ መንግሥተ ሰማያት አንገባም ነበር ማለት ነው። የእግዚአብሔር ቤተሰቦች፣ ስለዚህ ሁለተኛው ልደት የተባለው ደግሞ በ40ና በ80 ቀን ከአምላከ መንፈስ ቅዱስ ከሥላሴ በማኅፀነ ዮርዳኖስ የምንወለደው መንግሥተ ሰማያትን የምንወርስበት፣ ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን አይድንም ተብሎ እንደተነገረው መንግሥተ ሰማያትን የምንወርስበት፣ የእግዚአብሔር ልጆች የምንሆንበት፣ በእግዚአብሔር ስም የምንጠራበት፣ ቅድም መምህራችን እንደተናገሩት ክርስቶስን የምንለብስበት ሁለተኛው ልደታችን የመሰረተልን ያዘጋጀልን ራሱ ምሳሌ ሆኖ ተጠምቆ እኛን ልጆቹ ያደረገን ራሱ መድኃኒታችን ኢየሱስ ክርስቶስ ነውና ክብርና ምስጋና ለአምላካችን ይሁን። ከፍ አድርጋችሁ እግዚአብሔርን አመስግኑ። የእግዚአብሔር ቤተሰቦች፣ መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ ሲጠመቅ በመዝሙር 113:3 ላይ ባሕር ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ ይላል። ባህር አየች፣ ሸሸች፣ ፈራች ይላል። ዮርዳኖስም ወደ ኋላው ተመለሰ። ለምን? ይሄ ተፈጥሯዊ አይደለም። ውሃ ወደ ኋላ አይመለስም። ውሃ ወደ ሽቅብ አይወጣ፣ ውሃ ወደ ዳገት አይወጣም በተፈጥሮ። ስለዚህ መድኃኒታችን ኢየሱስ ክርስቶስ ፈጣሪው ስለሆነ፣ አስገኚው ስለሆነ፣ ፈጣሪ ዓለማት፣ አኃዜ ዓለማት፣ አስገኚ ዓለማት ስለሆነ ባሕረ ዮርዳኖስ ወደ ኋላ ሸሸና በተፈጥሮ ውጭ በሆነ መልኩ ወደ ኋላ ሸሸ ይላል የእግዚአብሔር ሰዎች። ባህር አየች፣ ሸሸች፣ ዮርዳኖስም ወደ ኋላው ተመለሰ ይላል። ይህንን ለመፈጸም ነው በዮርዳኖስ የተጠመቀው የኛ ጌታ። ክብርና ምስጋና ለአምላካችን ይሁን። ስለዚህ በመካከላችሁ ጥላ እየዞረ ነው፣ ወደ ምጽአትም ይዞራል። አባቶቻችሁም ግራና ቀኝ አሉ። እንግዲህ ይህን ቤተክርስቲያን እንደምታዩት በእንደዚህ አይነት መልኩ ነው ያለውና እየጎበኛችሁ የምትችሉት እያደረጋችሁ፣ ዛሬ ብዙ ትራንስፖርት የለም። የትራንስፖርቱን ደግሞ አስራት በኩራት እየሰጠን እንሄዳለን ማለት ነው የእግዚአብሔር ቤተሰቦች። ስለዚህ ዋናው ነገር ይሄ በዓላችን የትህትና በዓል ነው። መከባበር ያስፈልጋል። ሰውን ማክበር እግዚአብሔርን ማክበር ማለት ነው። ሰውን ማዳመጥ እግዚአብሔርን ማዳመጥ ማለት ነው። ስለዚህ እግዚአብሔር ሰዎችን ካዳመጥ እግዚአብሔርን እናዳምጠዋለን ማለት ነው። የፍቅር በዓል ነው። ክርስቶስ ፍቅሩን የገለጸበት የመዳን በዓል ነው። የዳንበት የዕዳ ደብዳቤያችን የተገለጠበት በዮርዳኖስ ጌታ ሲወለድ ያ የዕዳ ደብዳቤያችን በዛ በወንዙ ተቀምጦ ነበርና በሰውነቱ ረግጦ በአምላክነቱ አቅልጦ ዛሬ የዕዳ ደብዳቤያችንን የደመሰሰበት፣ ያጠፋበት፣ የቀደደበት፣ ደብዳቤያችንን ከቀደደ በኋላ ከዚህ በኋላ ባሮች አትባሉ ልጆች ብያችኋለሁ፣ ልጆች ናችሁ ያለው ቀን ነው። ከፍ አድርጋችሁ እግዚአብሔር አመስግኑት። ስለነበረ ቆይታ እግዚአብሔር የተመሰገነ።
እልል ብላችሁ እግዚአብሔርን አመስግኑላችሁ። መምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እንግዲህ ታቦተ ሕጉ እየመጣ ስለሆነ ሁላችንም ባለንበት ተረጋግተን እግዚአብሔርን እንድናከብር፣ ከእግዚአብሔር እንድንባረክ፣ በረከት ረድኤት እንድናገኝ፣ ሁላችንም በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር አምላክ መልካም ፈቃዱ ይሁንልን። የእግዚአብሔር ቤተሰቦች፣ እንግዲህ ሁላችሁም የዚህ ቤተክርስቲያን አጥቢያ ምዕመናን፣ ይህ ቤተክርስቲያን ደግሞ ሁላችሁም እንደምታውቁት ታላላቅ ሙዳየ ምጽዋት ወይም ደግሞ ሱቅ የተለያዩ ገቢ የሚያገኝበት ነገር ስለሌለ ሁላችሁም ከ11 እንዳታልፉ ብለን በቅዱስ አማኑኤል ስም እናሳስባለን። ሳትሰጡ እንዳታልፉ። ወጣቶች ጥላ አዞሩልን፣ ጥላ አዞሩልን። ወጣቶች ሙዳየ ምጽዋት የያዛችሁ ሙዳየ ምጽዋት አዞሩ። አባቶች በግራ በቀኝ ተቀምጠዋል። ለአባቶች የሚያስፈልገውን ነገር እያደረጋችሁ አባቶች እልል እያላችሁ፣ እናቶች እንግዲህ ብድግ ብድግ ብለን ጽላቱ እየመጣ ስለሆነ አባቶቻችን የደከሙበት abbootiin keenya kan irratti dadhaban kaleessa galgala irraa kaafatanii abbootiin keenya nu eebbisaa jiran. Taabonni gadi ba'ee biyya keenya, uummata keenya eebbisaa jira maatii Waaqayyoo. Isinis eebbifamuudhaaf wanta guddaa argachuudhaaf Eebbifamtanii eebba sana manatti galuudhaaf ililchaadhaan maatii Waaqayyo warra harka qabdan harka rukutaadha. Warra ililchuu dandeessan ililchaadha. Taabota akkasumaan cimsine sin beeksisna maatii Waaqayyo. የእግዚአብሔር ቤተሰቦች፣ የተሰጠን እጃችን የእግዚአብሔር ነው። ጉሮሯችን የእግዚአብሔር ነው። እግዚአብሔርን እናመሰግንበታለን። ስለ እግዚአብሔር ስንናገር የምናፍርበት ነገር የለም። እልል እያላችሁ እግዚአብሔርን እያመሰግናችሁ በዝማሬ እንቆያለን። ወንድማችን ይዘምርልናል። እልል እያላችሁ እግዚአብሔር ቤተሰቦች፣ ወጣቶች ደግሞ አዞሩልን። ቦታው እርዳታ የሚያስፈልገው ነው። እልል እያላችሁ ጥላ እያዞራችሁ ወጣቶች እልል እግዚአብሔርን አመስግነው። ማንም ሰው ማለፍ አይቻልም።
አዲጎ ተሳ
ወተሳተ ነገድ ነገድ አዲጎ ተሳ ወተሳተ ነገድ። ታቦቱ ደረሰ። ቆመ ማእከለ ባሕር። ማእከለ ባሕር ማእከለ ባሕር ማእከለ ባሕር ቆመ ማእከለ ባሕር።
አማኑኤል otoo gara galiin hundumtuu keessan hin deemin maatii Waaqayyo. Amaanu'el simattanii galchitanii deemta waan ta'eef hundumtuu keessanuu adabadhaa ta'a maatii Waaqayyo. Hundumtuu keessan bakkuma jirtan irra dhaabbadhaa. Wanta qabdan irraa hundumtuu keessan እግዚአብሔር ቤተሰቦች አስራት በኩራት እየሰጣችሁ ለቅዱስ አማኑኤል ተናግራችሁ የደረሰላችሁ ያላችሁ እንዲነገርላችሁ በመድረክ የምትፈልጉ እንድትናገሩ በእግዚአብሔር ስም እናሳስባለን።
ቢገባ አሪፍ ነበር። እቺ እንኳን ስትገባ ብንቀርጽ 15 ደቂቃ
ሁላችሁም የበረከት እጃችሁን የአዳማ ሕዝብ ቅዱስ ነው። የእግዚአብሔር ቤተሰቦች Uummanni Adaamaa eebbifamaadha. Uummanni Adaamaa qulqulluudha maatii Waaqayyo. Mana amantaa ijaaruu itti beeka. Uummata wajjin wanti waliin jiraatu walitti dhufeensa jaalata maatii Waaqayyo. Hundumtuu keessan waan harkaa qabdan mana amantaa kanaaf abbootiin luboonni mindaa isaanii kiisii keessan keessa jira waan ta'eef mulaadhaa isiniin jenna maatii Waaqayyo. እልል እያላችሁ እግዚአብሔርን አመስግኑ። ለዚህ ያደረሰን በሰላም በጤና ለዚህ ያደረሰን በሰላም በጤና ሃሌሉያ ሃሌ ሃሌሉያ እናቅርብ ምስጋና ሃሌ ሃሌሉያ ሃሌ ሃሌሉያ እናቅርብ ምስጋና ለዚህ ያደረሰን በሰላም በጤና እያላችሁ እግዚአብሔር በሰላም በጤና ሃሌሉያ ቅዱስ አማኑኤልን አትለፉ። በእስር ቤት የሚገኘው ቅዱስ አማኑኤል እንደ ማንኛውም ሃይማኖታዊ አባቶቻችን ቤተሰቦቻቸው በዚህ አባቶችን የሚያገለግሉ፣ ታራሚዎችን የሚያገለግሉ፣ በዚህ ያሉ አባቶች ደሞዝ አነሰን እያሉ ደሞዝ ሳይገባቸው እውቀታቸው ቦታውን ሳይመጥንላቸው እየቀረ እያገለገሉ ይገኛሉ። ስለዚህ አሁን ደግሞ የእናንተ ኪስ ነው፣ ደሞዛቸው እናንተ ናችሁ። የአዳማ ሕዝብ እጁ ሰፊ ነው፣ ኪሱ ሰፊ ነው። እግዚአብሔር ቤተሰቦች መርዳት ይችልበታል፣ ማገዝ ይችልበታል፣ መስራት ይችልበታልና ጥላ በመካከላችሁ እየዞረ ነው። የእግዚአብሔር ቤተሰቦች Uummanni Adaamaa uummata jaalalaati maatii Waaqayyo. Mana amantaa ijaaruu ni danda'a. Walitti simachuu ni danda'a. Keessummaa simachuu itti beeka. Kanaafuu mana amantaa kana gargaara. Isin jidduu keessatti xilaan obboleewwan keenya qabatanii deemaa jiran waan ta'eef wanta qabdan irraa wantuma xiqqoo gaafata Waaqayyo maatii Waaqayyo. Wanuma xiqqoo sana irra darbitanii akka deemtan fedhii fayyama isaa nuuf haa ta'u. Jabaadhaa maatii Waaqayyo hundumtuu keessanuu. እግዚአብሔር ቤተሰቦች እንግዲህ እልል እያላችሁ እግዚአብሔርን እያመሰገናችሁ ስትሄዱ ደግሞ ግራ እጃችሁን እየያዛችሁ የትራፊክ አደጋውን ደግሞ እየተከላከላችሁ ምንጊዜም ቢሆን ክርስቲያናዊ ሰላም ትፈልጋለች ቤተክርስቲያን። ምንጊዜም ቢሆን ቤተክርስቲያን የምታስተላልፈው ሰላም ነው። ሰላም ደግሞ የሚኖረው ከእናንተ ጋር ነው። ክርስቲያኖች፣ ሰላም ከእናንተ ጋር ነው ያለው። ሰላም እግዚአብሔር ከኛ ጋር ነው ያለው። እግዚአብሔር እኮ ስለፈቀደልን ነው ወጥተን የገባነው። እስኪ አመስግኑ፣ አመስግኑ እስኪ እግዚአብሔር። አያችሁ፣ አንዳንድ አካባቢ ላይ ዝና ስትሰሙ መቼም ሚዲያው በርካታ ነው። እንደኔና እንደናንተ ሰላም አጥተው ማክበር ያቃታቸው ብዙ ሰዎች አሉ። እኔና እናንተ ግን የተመረጥን ነን የእግዚአብሔር ቤተሰቦች። እኔና እናንተ አማኑኤል ፈቅዶልን፣ እኔና እናንተ መድኃኔዓለም ፈቅዶልን እየተባረክን ያለ ነው። ሀገራችንን ሰላም ያድርግልን ቅዱስ አማኑኤል። ዛሬ 44 ታቦታት መጥተው በወንዝ ሲያድሩ ለሀገራችን ሰላም ለፍቅራችን አንድነትን ያድልልን የእግዚአብሔር ቤተሰቦች። የበረከት እጃችሁን እየሰጣችሁ ለቅዱስ አማኑኤል የሚያስፈልገውን እናንተ ታውቃላችሁ። የእግዚአብሔር ቤተሰቦች፣ Wanta mana amantaa kanaaf ta'u isin hin beektan waan ta'eef wanta mana amantaa kanaaf ta'u nuuf kennaa isiniif jenna. Maatii Waaqayyoo hundumtuu keessanuu karaa gaafa qabattanii deemtan bitaa keessan qabadhaa deemaa. Gaafa karaa ceetan immoo ribaanii irratti deemaa maatii Waaqayyoo እልል እያላችሁ እግዚአብሔርን አመስግኑ።
እንደዚህ ካልሆንክ ተለፍቶ ተለፍቶ
ከዚህ በመቀጠል ወደ መምህር ጸጋ ዘአብ ወስዳችኋለሁ። ከእሳቸው ጋር ትቆያላችሁ።
እንደምን ከረማችሁ? የደረሳችሁ እልል ብላችሁ አመስግኑ። እስኪ። በጣም ደስ ትላላችሁ። ሃይማኖታችን በእውነት ሁል ጊዜ በፍቅር የምንኖርባት የተዋሕዶ ሃይማኖት ነው። በፍቅር ዛሬ ተገናኝተናል። በዚህ አይነት መልኩ እግዚአብሔርን ስናመሰግን ትውልድ ሰላማዊ ትውልድ፣ የፍቅር ትውልድ እንዲሆን ነው። እልል ብላችሁ አመስግኑ እስኪ። ክብር ምስጋና ለስሙ ይሁን። ክብር ምስጋና ለስሙ ይሁን። እልል ብላችሁ ደግማችሁ አመስግኑ።
እንዳያተረማምሱን ወደዚህ እንጠጋ። እንዳያተረማምሱን ወደዚህ እንጠጋ።
በዚህ አይነት መልኩ ስታከብሩ በበረከት ስታልፉ በረከት በእጃችሁ ለቤተ ክርስቲያኒቷ አሁን ባለው ነባራዊ ሁኔታ እንደምታዩት በብዙ አይነት መልኩ ሊጎበኝ የሚገባ ቤተክርስቲያን ነው። አስራት በኩራታችሁን ስለታችሁን እየሰጣችሁ እንድታልፉ እናሳስባችኋለን። እያንዳንዳችሁ በዚህ አሁን እግሮት ላይ መጣያ ስፍራ አለ ማለት ነው። የእጃችሁ በረከት ይልቁንም ከምትሰጡት ይልቅ እናንተ እግዚአብሔር የተሰጣችሁ ናችሁና አስራታቸውን በኩራታቸውን እየሰጣችሁ ቤተ ክርስቲያኒቷን እንድትደጉሙ እንለምናችኋለን። እናሳውቃችሁ። ዘምሩ። ሰብአ ሰገል እልል በጎል
ደስ ይበል። ሰብአ ሰገል።
በጎል ሰብአ ሰገል ሰገዱ ሎቱ።
በጎል ሰብአ ሰገል ሰገዱ ሎቱ ፀሐይ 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 ምንኛ ታደልሽ፣ ምንኛ ታደልሽ፣ ምንኛ ታደልሽ፣ ምንኛ ታደልሽ፣ የእግዚአብሔር መንፈስ በላይ ወርዶብሽ። ሰብአ ሰገል፣ ሰብአ ሰገል፣ ሰብአ ሰገል፣ ሰብአ ሰገል በጎል ሰብአ ሰገል ሰገዱ ሎቱ።
እንዴት ነው? በድልዬ አማኑኤል ጋር ቆመናል እኛ። ሄሎ፣ አቤት አቤት። ይሰማል ይሰማል። እ እ ማን ልበል? አላወኩም። እየሰማሁ ነው ሙክታር። እሺ እሺ። አጓይ ፀሐይ ፀሐይ
ክርስቶስ አመስግኑ እስኪ። ክርስቶስ እልል ብላችሁ አመስግኑ እስኪ ሁላችሁ እንኳን አደረሳችሁ። የዝማሬ ጊዜ ሰፊ ሰዓት ይኖረናል። የተወደዳችሁ የእግዚአብሔር ልጆች አሁን ታቦታቱ በእኛ መካከል ይገኛሉ። እግዚአብሔር በኪዳኑ ጽላት እየባረከ ነው። እግዚአብሔር ታላቅ ነውና ቅዱስ አማኑኤልን ሳታስገቡ እንዳትሄዱ ሁላችሁ አስራት በኩራት ስዕሉን መባችሁን በዚህ አውደ ምሕረት ላይ እየሰጣችሁ እየተባረካችሁ፣ ስለዚህ መድኃኔዓለም እንሸኛለን።
አባቴ መድኃኒዓለም አስበኝ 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 አስበኝ።
ሁላችሁም አሁን ስዕለታችሁን አስራት በኩራት ይዛችሁ የመጣችሁ በፊት ለፊት ባለው አውደ ምሕረት ላይ እንድታስቀምጡ እንድትሰጡ እናሳስባችኋለን። እልል ብላችሁ አመስግኑት እግዚአብሔርን። ዛሬ ብቻ እልል ብላችሁ አመስግኑት። እሺ፣ ታላቁ አባታችን መላከ ብርሃን የሀገረ ስብከታችን አስተዳዳሪ ክፍል የሆኑ በመካከላችን ይገኛሉ። ታላላቅ አባቶቻችን የአድባራትና የገዳማት አስተዳዳሪዎች ይገኛሉ። ወደ ታላቁ አባታችን መላከ ብርሃን እንሄዳለን። እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ፈጣሪያችን ኢየሱስ ክርስቶስ ሰዓተ መዓልቱን ባርከ ቀድሰ ለዚህ ሰዓት ያደረስከን አምላክ አሁንም ደግሞ ቀሪ ሰዓታችንን ባርከ ቀድሰ የሰላም የበረከት ቀን አድርግልን። በዓሉንም በዓለ ፍስሐ አድርግልን። ይህንን በዓል በዚህ ያላችሁ ይህንን አካባቢ ሁሉ በጸጥታው እንዲሁም በመተባበር የምታገለግሉ ቸሩ መድኃኔዓለም ዋጋችሁን ይክፈላችሁ፣ ቤተሰቦቻችሁንም ይጠብቅላችሁ። የእናታችን የቅድስት ድንግል ማርያም ረድኤት አማላጅነት ሁሉ አይለየን፣ አሜን። አባታችን ሆይ
ይቀደስ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኚልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።
እግዚእ ኢየሱስ ክርስቶስ ስረይ ኃጢአተ ወኃጢአተ ኩሉ ሕዝበ ከማይሰራ ኃጢአት እግዚአብሔር ይፍታ።
ሄሎ ሄሎ፣ ማን ልበል?
እሺ፣ ከዚህ በኋላ የአባታችን የመድኃኒታችን ኢየሱስ ክርስቶስ መድኃኔዓለምን ታቦተ ሕጉን ይዘን እንሄዳለን።
ጨርሰዋል። አይ ጥምቀት ሆኜ ነው። የት ሆነ ነው? ናዝሬት ነኝ።
የቅዱስ አማኑኤል ታቦት በዚሁ አውደ ምሕረት ላይ እንዳለ የማስተዋወቅ መርሃ ግብር እናከናውናለን።
በቃ በኋላ ደውልኝ። ወይ ደውል። በቃ ትንሽ ቆይተህ።
ሁላችሁም ቅዱስ አማኑኤልን አስገብተን ነው መድኃኔዓለምን የምንሸኘው። እልል ብላችሁ አመስግኑ እግዚአብሔርን። ታቦተ ሕጉን ሳታከብሩ ሳናስገባ አንሄድም። ከፊት ለፊት ያለውን አውደ ምሕረት ሰፋ አድርጉልን። እንኳን አደረሳችሁ። አመስግኑት እግዚአብሔርን። አስራት በኩራታችሁን፣ ስለታችሁን፣ መባችሁን በዚሁ እንድታመጡ እናሳስባችኋለን። ተወዳጆች የእግዚአብሔር